የኮሎኔል ደመቀ ዘውዱ ነገር። አብይ አህመድ የአማራ ህዝባዊ ተጋድሎ ተፋፍሞ ለብልጽግና የህልውና አደጋ ሲደቅን የፋኖ ኃይሎችን ለመፈረጅ ይጠቀምበታል። ምርጫ ሲደርስ ብልጽግናን ከመረጣችሁ የገዛ እርስታችሁን አልነጥቃችሁም እያለም ያስፈራራበታል። የአማራና የትግራይ ህዝብ ዳግም ውጊያ ውስጥ አይገባም የሚል አጀንዳ ሲነሳ የአብይ የመጫወቻ ካርድም ይሆናል። ለአማራ ክልል ምስለኔዎቹ መሬት ላይ ጠብ ያላለ ተስፋ ይሰጣቸዋል። ለትግራይ ክልል ኃይሎች ፕሪቶሪያን እያነሳ እኔ እንዲፈጸም እና የእናንተ እንዲሆን እፈልጋለሁ እያለ ይጠቀምበታል። የአማራን ውስጣዊ አንድነት በጎጥ ለመሸርሸር ሲፈልግ የክልልነትን ጥያቄ አስይዞ በፈረሶቹ ያራግባል። የስራ ባልደረባ የነበረው ሚልኬሳ እንዳለው ጸጥና የተረጋጋ መንፈስ የሰፈነ ሲመስል እንዲያራግቡበት ትዕዛዝ ይሰጣቸዋል። የመጫወቻው ካርድ አድርጎታል ወልቃይትን። የአማራ የልብ ምት፣ ውድ ዋጋ የተከፈለበት የራስ ቀዬ፣ የአማራዋ ወርቅ ምድር ወልቃይት። መሬቱ ቢታረስ ብቻውን መላውን ኢትዮጵያን ያጠግባል የሚባለው ወልቃይት ዛሬ በጥቂት ሰዎች እጅ ስር ባይወድቅ ኖሮ በአማራነታቸው ለተገፉት የእንግዳ ቤት በሆነ ነበር። ወልቃይት ላለፉት 40 ዓመታት የዘር ማጥፋት ወንጀል ከተፈጸመባቸው የአማራ ሕዝብ ግዛቶች መካከል አንዱ ነው። አሁንም ድረስ በጀት ተከልክሎ የገዢዎች ማስፈራሪያ ሆኖ ሕዝቡ በተረጋጋ ሁኔታ እንዳይኖር፣ ከመሰረተ ልማት ተጠቃሚ እንዳይሆን ተደርጓል። ምንም እንኳን ከበፊቱ ሲነጻጸር አንጻራዊ መሻሻል ቢኖርም። ከወልቃይት ጋር ስሙ ተያይዞ የሚነሳው ኮሎኔል ደመቀ ዘውዱ ሐምሌ 5 2008 ዓ.ም የፈጸመውን ጀብዱ ተከትሎ ሙሉ የአማራ ሕዝብ አክብሮት የሚሰጠው ሰው ነው። ለወልቃይት አያሌ የአካባቢው ተወላጆችም ይሁኑ የሌላው አካባቢ አማራ ተወላጅ ተሰውተዋል፣ መሪር ዋጋን ከፍለዋል። በአማራ ክልል ጦርነት ከተከፈተ 2 ዓመታትን አስቆጥሯል። እንደ ማንኛውም የአማራ ክልል ወልቃይት የትግሉ ተሳታፊ ለመሆን ያለው ነባራዊ ሁኔታ እንደማይፈቅድ ማንም የሚያውቀው ሀቅ ነው። አሰፍስፎ የሚጠብቅ ርስት ነጣቂ ኃይል አለና የትኛውም የአማራ ትግል ደጋፊ ብዙ ጥያቄዎች ቢኖሩትም አይጠይቅም። የዛሬው መልእክት ጥያቄና ትኩረትም ወልቃይት አይደለም፣ ኮሎኔል ደመቀ ዘውዱ እንጂ። በየዓመቱ ሐምሌ 5 ነጭ ለብሶ ህዝብ ሰብስቦ ራሱን ብቸኛ የወልቃይት ነፃ አውጪ አድርጎ በማቅረብ ሌሎች ዋጋ የከፈሉ የትግል ጓዶቹንም ሆነ ለወልቃይት ሲሉ በአቅጣጫ ሩቅ ሆነው በማንነት ተመሳስለው የአማራ አንገቱ አንድ ነው ብለው የህይወት ዋጋ የከፈሉትን አማራ ሰማዕታት ዋጋ ጠቅልሎ ወስዶ ብቻውን የሚሞገሰው ደመቀ ዘውዱ ነፃ አውጥቻለሁ እያለ በሚመራው መዋቅር መንግስታዊ በዓል አድርጎ በየዓመቱ የሚያከብረው ሐምሌ 5 እውነት የነፃነት ቀን ነው? ነፃ አውጥቻለሁ በሚል ዓመታዊ በዓል ለራሱ የፈጠረው ደመቀ ራሱን ስለምን የወልቃይት ጠገዴ የወሰንና የማንነት ኮሚቴ አስመላሽ ሰብሳቢ አድርጎ አሁንም ይጠራበታል? ሐምሌ 5 የወያኔን አገዛዝ ተቃውሞ የተለኮሰ ችቦ የትግሉ ወሳኝ ሁነት መሆኑ እሙን ነው። ወያኔ ከ4 ኪሎ እስከ መቀሌ የተሸበረው ሐምሌ 5 በተፈጸመው ጀብዱ ነው። ይህንን ታሪክ መዝግቦታል። የትግሉ ማርሽ ቀያሪ ክስተት ነው ማለት ግን የነጻነት ቀን ነው ማለት አይደለም። ከሐምሌ 5 2008 ዓ.ም እስከ 2013 ዓ.ም ወልቃይት ጠገዴ ሴቲት ሁመራ በወያኔ አገዛዝ ነበር። የነጻነት ቀንም ተብሎ ዓመት ዓመት ኮሎኔሉ በጃኖ ተውቦ ብቻውን የሚያከብረው እንኳን አደረሳችሁ እያለ የሚያውጀው በምን ስሌት እንደሆነ እስካሁን አልገባኝም። ማክበሩስ ይሁን ብለን ብናልፈው እንኳን በግል ስብዕና መገንቢያ በዓሉ ላይ በየዓመቱ የሚሰነዝራቸው ጸረ አማራ መልእክቶች እንዲሁ ማለፍ እየከበደ መጥቷል። ኮሎኔል ደመቀ ዘውዱ አደጋ ሲያንዣብብበት ትዝ የሚለው አማራዊ ማንነቱ በአዘቦት ቀናት ከመካድ አልፎ የሚዘምትበት ለምንድን ነው ብለን የማንጠይቀው ለምንድን ነው? በኢትዮ ፎረም ሚዲያ ላይም ሆነ አስተዳደሩ በሚያዘጋጃቸው ንግግሮቹ የአማራን የህልውና ትግል የሚያራክስበት፣ በጀት ነፍጎ የወልቃይት ሕዝብ እንዲቸገር ላደረገው ብልጽግና ተላላኪ የሆነበት፣ ትናንት በባዶ እጁ ሳይቀር ወጥቶ ተፋልሞ ዋጋ በከፈለው የፋኖ ሰራዊት ሚሊሻ ሰልጥኖ የሚልከው የለውጡ አምጭ ነኝ የሚለው ለማ መገርሳ በወጣበት እነታየ በታሰሩበት ዘመን ለውጡ እንዳይደናቀፍ የሚል ትርክት ላይ ቆሞ የቀረው ለምንድን ነው? ደመቀ የተቀረውን የአማራ ሕዝብ ክዶ ለተጠጋው ጌታ ያደረው የወልቃይትን ሕጋዊ ማንነት ለተቀበለው ስርዓት ቢሆን እስከዛሬ ዝም እንደተባለው ህሊናዊ መልስ እየተሰጠ ዝም ብሎ በታለፈ።
ዛሬም ወልቃይት የደህንነት ስጋት የተጋረጠበትና የአብይ አህመድ የመጫወቻ ካርድ የሆነ የአማራ ርስት ነው። በጀቱ የሚላከውም ወደ ትግራይ ክልል ነው። አብይ ለዓለም አቀፉ ማህበረሰብ እነ ደመቀ ዘውዱንና አስተዳደራቸውን እንደ ወራሪ አድርጎ አቅርቧል። የአብይ መጫወቻ የሆነው ደመቀ የተቀረውን የአማራ ሕዝብም ክዷል። ሚሊሻ እያለ እየመለመለ ወደ ወንድሞቹ እያዘመተ እርስ በርስም እያጠፋፋም ነው። 55 ደመቀ ዘውዱ ያሰለጠናቸው ሚሊሻዎች በፋኖች ከተማረኩ በኋላ የብልጽግና ሰራዊት እየየ ሲል መሰንበቱም የቅርብ ጊዜ የማህበራዊ ሚዲያ ትዕይንት ነበር። ከሁሉም በላይ አንድ ነገር ልጠይቅ። የዘር ማጥፋት ወንጀል ለተፈጸመበት የወልቃይት ሕዝብ ጠበቃ የሆነው ደመቀ እንዴት የሌላው የአማራ ሕዝብ የዘር ማጥፋት ወንጀል አልታየው አለ? የአማራ ሕዝብ በዚህ 7 ዓመት የወረደበት የመከራ ዶፍ ከ27 ዓመቱ የወያኔ መከራ ቢበልጥ እንጂ የሚያንስ አይደለም። እሱ በየዓመቱ በሰሊጥ ንግዱ ያገኘውን የኢኮኖሚ ነጻነት ሲያከብር የአማራ ሕዝብ በጅምላ ሲቀበር ነበር። ደመቀ፣ አንተ የግል ካዘናን ስትሞላ ያለፉን በጥቂቱ ላስታውስህ። በቶሌ 3500 አማራዎች አልቀዋል። ወለጋ እህል በዝናብ መብቀሉ ቀርቶ በአማራ ደም ተተክቷል። በመተከል የአማራ እናት በታጣቂዎች ጩቤ በቁሟ ያለ ማደንዘዣ ሰርጀሪ ተሰርታ ትሞታለች። ሕፃናት፣ አዛውንቶች፣ ወጣቶች በቀስት የሚታደኑ ሆኗል። በከተማ ያሉ የአማራ ባለሀብቶች በኦሮሚያ ክልል ከሀጫሉ ሞት በኋላ በ3 ቀናት በቢሊዮን የሚቆጠር ንብረታቸው የእሳት ሲሳይ ሆኗል። ሰውነት ረክሶ አስክሬን በመንገድ መጎተት፣ በአደባባይ ዘቅዝቆ መገደል፣ በአደባባይ መረሸን፣ ሳይሞቱ በሕይወት እያሉ ሞትን የሚያስመኙ ስቃይ መፈጸም የሚያሸልም ነው። አጣዬ በ10 ዞር ምልልስ ስትቃጠል፣ አውራ ጎዳና ስትወረር፣ ሸዋ በየጊዜው ሲወድም ነበር። በአዲስ አበባ ነባሩ ነዋሪ ስልታዊ በሆነ መንገድ ቤቱ ፈርሶ ኑሮ ያለ ቅጥ አኑሮ ለቆ እንዲወጣ ሲደረግ፣ በአማራ ክልል ጦርነት ታውጆ ድሮን፣ ሞርተር፣ ዙ 23 እና መድፍ በዘፈቀደ ወደ አማራ ሕዝብ የሚላኩ የብልጽግና ልማቶችም ሆነዋል። አንተ ሞልቶህ ወጥተህ የአማራ ሕዝብ ትግል ዓላማ የለውም የምትለው ፋኖ 17 ተማሪዎችን ሊያስተምር ልኮ የገቡበትን ማግኘት አልቻለም። አሁን ፋኖ ብለህ የምታጥላለው የአማራ መዳኛ ኃይል አማራ ነህ ተብሎ ከዩኒቨርሲቲ በገፍ የተባረረ፣ አማራ ሐኪሞችን አንቀጥርም የሚል መመሪያ ወጥቶ ስራ አጥ የሆነ፣ ቤቱ ድረስ መጠው ቤተሰቡን ሲገድሉበት እምቢ ብሎ የፈነነ፣ የአማራ ሕዝብ ከምድረ ገጽ ከሚጠፋ ሙቼ ላድነው ብሎ የወጣ እንጂ እንዳንተ ሆዱን ሞልቶ ሕሊናውን የሸጠ አይደለም። ፋኖ ዓላማ የለውም፣ ስለዚህ ሕግ ለማስከበር ሚሊሻ አሰልጥነን ከመከላከያ ጋር ልከናል ስትል በድፍረት የዘር ማጥፋት አካል መሆኑን ከመሰከርክ ቆየ። ለአማራ ሕልውና ብዙ ወንድሞችና እህቶች የህይወት ዋጋ ከፍለዋል። በአደባባይ እየወጣ ፋኖ ዓላማ የለውም ትላለ። የውክልና ጦርነት ለውም እያካሄደ ነው ስትል ትክዳለ። ከሁሉም በላይ የብልጽግና ፕሮጀክት አንዱ አካል የሆነውን የአማራ ሕዝብ በጎጥ የመከፋፈሉን ስራ አጠናክረህ ቀጥለህበታል። ከዚህ በፊት በምታደርጋቸውም ንግግሮቹም ሆነ አሁን ሐምሌ 5 ባደረግከው ንግግር የአማራን ሕዝብ በጎጥ ስተከፋፍል ነበር። አንተ አማራነት ትዝ የሚልህ አደጋ የመጣ ሲመስል ብቻ ነው። ከዛ ውጭ የኢኮኖሚ ነጻነት ከተረጋገጠ ሌላው የአማራ ሕዝብ ምንም ወንጀል ቢፈጸምበት እንዳላየ እንዳልሰማ አልፈሃል። ሰላም የመሰለ ጊዜ ሕዝቡን ከማንነቱ ነጥለ በጎጥ እንደምተከፋፍል የአደባባይ ሀቅ ከሆነ ሰንብቷል። ነጥሎ ማድነቅ፣ ነጥሎ ሰላም ሰፍኗል ማለት፣ ነጥሎ ነጻ ወጥተናል ማለት አማራ ነጣጥሎ የብልጽግና ሲሳይ ማድረግ ነው። መከላከያ ሰራዊትን መግጠም ህወሓታዊነት ነው፣ የአገር ክህደት ነው ስትልም ተሰምታል። አብሮ የተዋጋል ፋኖን መክዳትስ? ለቀናት ተጉዞ ወራሪውን ኃይል የተፋለመውን ወንድምን መክዳትስ ምንድን ነው? መከላከያ ሰራዊት የአብይ አህመድ ስልጣን ጠባቂ የሆነ፣ የአማራን ህዝብ በጠላትነት ፈርጆ በሙሉ ኃይሉ ወረራ የፈጸመ ተቋም ነው። ፋኖ የሚታገለውና የሚያሸንፈውም ይህንን ዘር አጥፊ የአብይ ወታደር ነው። ወደድክም ጠላህም እስካሁን ፋኖን ማሸነፍ ያልቻለ ደካማ ኃይል ነው። ክህደት ማለትማ ደመቀ፣ ክህደት ማለት ባህር ዳር ላይ ወልቃይት ሆይ ብረሳሽ ቀኜ ትርሳኝ ብሎ የተደፋውን ወንድም መርገጥ ነው። ከመላው አማራ ክልል በስንትና ስንት መኪና እየተጫነ መጥቶ የረገፈውን ህዝብ ክዶ ለብልጽግና ማደር ነው። ካንተ በፊት ለ40 ዓመት ከነቤተሰባቸው ዋጋ የከፈሉ የወልቃይት ታጋዮችን መተውና ራስን ብቸኛ ታጋይ አድርጎ ማቅረብ ነው። ክህደትማ የሌላውን አማራ በደል ክዶ ከብልጽግና ጋር ህገወጥ ጋብቻ መስርቶ ቁማር ለመስራት መሞከር ነው። እኛ ከማዕከላዊ መንግስቱ ጋር ጸብ የለንም በማለት የአብይ አገዛዝ ለወልቃይት የተመቸ በማስመሰል ነጥሎ ማስበላት ነው። የሌላው አካባቢ ህዝብ ለወልቃይት እንዳልሞተ ሁሉ ወልቃይትን አሳልፎ ሊሰጥብን ነው እያሉ ፕሮፓጋንዳ መንዛት ክህደት ይባላል። ደመቀ፣ አንተ የአማራን ህዝብ ክደሃል።
ለብልጽግና አድረህ የአማራ ሕዝብ የተፈጸመበትን ወንጀል እንዳላየ ከማለፍ አንስቶ የሚያደርገውን የህልውና ትግል ከማናናቅ አልፎ ሚሊሻ ሰልጥነ ወደ ወንድሞች በማዝመት ተባባሪ ሆነሃል። ክድሃል። ያንተ ክህደት ከሌላው ይገዝፋል። ዳቦ እየጠበቅን እባብ ልከልናል። ከቀናት በፊት ሐምሌ 5 ያደረግከው ንግግርም እጅጉን አስቆጥቶናል። ፋኖ ቢያደርጋቸው ብለን ከምንመኛቸው ጉዳዮች በዘለለ እጅግ መራር ዋጋ እየከፈለ ያለ ኃይል ነው። ፋኖ ብቻውን ሳይሆን ሙሉ ቤተሰቡን ይዞ ለትግል የወጣ ነፃ አውጪ ነው። ለአማራ ሕዝብ ሲሉ ወንድሞቻችን እንደወጡ ቀርተዋል። ይህን መስዋዕትነት ስታራክስና ስታዋግዝ ዝም ብሎ ማየት ይበቃናል። አንተ ህወሓትን ከታገሉ ሰዎች መካከል አንዱ እንጂ ብቸኛው አይደለም። እስኪ ዙሪያህን ቃኝ። ካንተ የበለጠ ዋጋ የከፈሉ ስንት እንደሆኑ ቆጥረህ መጨረስ እንኳን አትችልም። ነፃ ወጥተናል ያልከው ከድህነትህ ካልሆነ በቀር የአማራ ህዝብ ከዳር እስከ ዳር ዛሬም በግዞት ነው። ለህዝብ ብለው ጫካ የወጡ ፋኖችን በህወሓት ተላላኪነት እየፈረጅክ አንተ የማይካድራ ጭፍጨፋ ዋና አስፈጻሚ የሆነውን ጌታቸው ረዳን አቅፈ ትጋብዛለህ። የህወሓት ጄኔራሎች እንዲወጡ እንዲገቡም ታደርጋለህ። በፕሮፓጋንዳ የምትከሰው ፋኖ በሀቅ ሲቆም አንተ የህወሓት ዋና ሰዎችን እየተቀበልክ ወልቃይትን ታሰልላለህ። ጌታቸው ረዳም ሆነ ሌሎች ከአብይ ጋር የወገኑና ከህወሓት ጋር የተጣሉ መስሎ ከሆነ ይገርመኛል። እንዳንተ ህወሓትን በቅርበት የሚያውቀው ሰው በዚህ ይሸወዳል ብዬ አላምንምና በዚህ ላጠናቅ። በህልውና ትግላችን በሀሳብ በተግባር የተቃረነ የትኛውም ሰው የአማራ ህዝብ ጠላት ነው። የባህር ዳሩም፣ የደብረ ብርሃኑም፣ የደሴውም፣ የማርቆሱም ወይም የሸዋሮቢት የኮምቦልቻውም የጎንደሩም የወልቃይትን ብልጽግና ያው ብልጽግና ነው።